ጤና ይስጥልን ተመልካቾቻችን። እንግዲህ በኢትዮጵያ የሽብር ወንጀልን ለመከላከልና ለመቆጣጠር ከዚህ ቀደም የጸረ ሽብርተኞች አዋጅ ተዘጋጅቶ ነበረ። አዋጅ ቁጥር 652/2001 ማለት ነው። ይህ አዋጅ በተለይም ደግሞ በይዘትና በአፈጻጸም ደረጃ የነበሩበትን ክፍተቶች መነሻ በማድረግ፣ በሌላ በኩል ደግሞ በዜጎች መብትና ነጻነት ላይ አሉታዊ ተጽዕኖ አሳድሯል በሚል በዚህ አዋጅ እንዲተካ ተደርጓል ማለት ነው። በዚህ አዋጅ መሰረት የሽብር ድርጊቶች ተብለው የተቀመጡት ጉዳዮች ምንድን ናቸው የሚለውን ስንመለከት፣ በማንኛውንም አይነት የፖለቲካ፣ የሃይማኖትና የርዕዮተ ዓለምን አስተሳሰብ ለማራመድ በሚል ይህንን ሀሳብ ለማራመድ በተለይ ሕዝብን፣ መንግስትን፣ ዓለም አቀፍ ተቋማትን በማሸበር ወይንም ለማስገደድ እነዚህን ድርጊቶች መፈጸም የሽብር ድርጊት ነው። በተለይም ደግሞ በሰዎች ሕይወት የሚደረጉት እንቅስቃሴዎች፣ ድርጊቶች በሰዎች ሕይወት፣ አካል፣ ንብረት፣ የተፈጥሮ ሀብትና በተፈጥሮ ሀብት ላይ ጉዳት ያደረሰ እንደሆነ፣ ሰዎችን በማገት በመጥለፍ እየተከወነ ከሆነና የህዝብና ማህበራዊ አገልግሎቶች ላይ መስተጓጎል እንዲፈጠር ካደረገ ከ10 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት ያስቀጣል በአዲሱ አዋጅ መሰረት። በሌላ በኩል ደግሞ እነዚህ ከላይ የተጠቀሱት ጉዳቶች ማንኛውንም አይነት የፖለቲካ፣ የሃይማኖትና የርዕዮተ ዓለም አስተሳሰብን ለሰዎች ለማጋራት በሚል ከላይ የተጠቀሱት ወንጀሎች የተደረጉት እንቅስቃሴዎች የሰው ልጅን ሕይወት ካሳጡ፣ በታሪካዊና ባህላዊ ቅርሶች ላይ ከፍተኛ ጉዳት ካደረሱና በመሰረተ ልማት አውታሮች ላይ የደረሰው ጉዳት ከፍተኛ ሆኖ ከተገኘ ቅጣቱን ከ15 ዓመት እስከ እድሜ ልክ በሚል ያስቀምጠዋል ማለት ነው። በሌላ በኩል በዚህ አዋጅ መሰረት ድርጅቶችን በአሸባሪነት የመሰየም ስልጣን የህዝብ ተወካዮች ምክር ቤት ነው። በህዝብ ተወካዮች ምክር ቤት 2/3ኛውን አብላጫ ድምጽ ማግኘት ከቻለ በሽብርተኛ ድርጅትነት ይሰየማል። በኢትዮጵያም ይህ አዋጅ ከወጣ በኋላ የህወሀትና የኦነግ ሸኔ ቡድኖች በአሸባሪ ድርጅትነት ተሰይመዋል ማለት ነው። ከነዚህ ድርጅቶች ጋር ምን አይነት ግንኙነቶችን ማድረግ ግለሰቦችን፣ ተቋማትን በሽብርተኛ ተባባሪነት ያስጠይቃል የሚሉ ጉዳዮችን በጥቂቱ እንመለከታለን። በተለይ በህወሀትና ኦነግ ሸኔ በህዝብ ተወካዮች ምክር ቤት በአሸባሪ ድርጅትነት ተፈርጀዋል። እነዚህ ድርጅቶች ጋር በሚኖሩ ግንኙነቶች ምን አይነት እንቅስቃሴዎች ያስጠይቃሉ? በተለይ ሰነዶችን ማዘጋጀት፣ ለእነዚህ ድርጅቶች ጠቃሚ ይሆናሉ ተብለው የሚታሰቡ ሰነዶችን ማዘጋጀት፣ ድጋፎች በተለይ በክህሎት በምክርና በሙያ የታገዙ ድጋፎችን ማድረግ፣ የጦር መሳሪያ ተቀጣጣይ ንጥረ ነገሮችን ማዘጋጀት፣ መስጠትና መሸጥ፣ ስልጠናዎች ላይ መሳተፍና አባላትን መመልመል ከ7 ዓመት እስከ 15 ዓመት በሚል እዚህ አዋጅ ላይ ተቀምጧል ማለት ነው። በሌላ በኩል ሰዎች የሽብር ወንጀልን ለመፈጸም በሚል በተለይ ሰዎችን ማነሳሳት፣ የማነሳሳት ስራዎች በመጎትጎት ሊሆን ይችላል። አዳዲስ ነገሮች ይመጣሉ የሚል ሀሳቦችን በመጨመር፣ ተስፋ በመስጠት፣ በስጦታና በማስፈራራት ሰዎችን ከዚህ ቀደም ለጠቀስናቸው የሽብር ወንጀሎች ማነሳሳት ለብቻው ከ7 ዓመት እስከ 15 ዓመት የሚደርስ ጽኑ እስራትን ያስቀጣል። የሽብር እቅዶችን ማዘጋጀት ተግባር ላይ ዋለም አልዋለም እቅዶችን አዘጋጅቶ የተገኘ ሰው በራሱ ከ3 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት። በሌላ በኩል የታቀዱ የሽብር ወንጀሎችን ተግባራዊ ለማድረግ መዘጋጀትና ማደም ከ5 ዓመት እስከ 12 ዓመት ያስቀጣል። በሌላ በኩል በሽብር ድርጊት ሰዎችን በሐሰት ማስፈራራት፣ እንደዚህ አይነት ጉዳዮች ተፈጽመዋል በሚል የሰዎችን፣ የማህበረሰብን፣ የአካባቢን መረበሽ፣ ሐሰተኛ መረጃዎችን በማሰራጨት በሰዎች ላይ የሽብር ሀሳብን መንዛት በራሱ ያስቀጣል። ቀላል ሆኖ ከተገኘ በቀላል እስራት፣ ከዛ የዘለለ ደግሞ ሀሳቡ ወሬው በራሱ በሰዎች መካከል በማህበረሰብ ላይ ችግር ያስከተለ ሆኖ ከተገኘ ከ3 ዓመት እስከ 10 ዓመት ያስቀጣል ማለት ነው። የተመለከትኳቸው ጉዳዮች እነዚህ ናቸው። አመሰግናለሁ። ከእንግዳ ጋር መቀጠል ትችላለህ።
እሺ፣ አመሰግናለሁ።